ሰላም ጤና ይስጥልኝ። ጠበቃ አዲሱ አልጋው ነኝ። ለመሆኑ ስለ ቀብድ ክፍያ ምን ያክል ያውቃሉ? ከመሸጥ ከመለወጥ ጋር ስሙ የማይጠፋ ቃል ቢኖር ቀብድ ነው። ታዋቂው የጥቁሩ የሕግ መዝገበ ቃላት Black's Law Dictionary የቀብድ ክፍያ ማለት ገዢ ለሻጭ የሚከፍለው ገንዘብ ወይም ሌላ ዋጋ ያለው ዕቃ ሆኖ ዓላማው ውል የተደረገ መሆኑን ለማረጋገጥ ነው ሲል ይገልጸዋል። በሌላ አባባል የቀብድ ክፍያ የሚከፈለው በውሉ ለመገደድ ያለን ፍላጎት ለመግለጽና ሌላ ተዋዋይ ወገን እንዳይገባ ለመጠበቅ ነው። እንደውም በተለምዶ ሰዎች እከሌ ቀብድ ከፍሎኛል ሲሉ ይሰማሉ። ከዚህ ከቀብድ ጋር ተያይዞ ቀብድ ሰጪና ቀብድ ተቀባይ ያሉ ሲሆን ውሉ በየራሳቸው ለመተው ሲፈልጉ ግዴታቸው የተለያየ ነው። በፍትሐ ብሔር ሕጉ እንደተመለከተው ሌላ ስምምነት ከሌለ በስተቀር ቀብድ ሰጪ የሰጠውን የቀብድ ክፍያ በመልቀቅ ውሉን መተው ይችላል። በሌላ አነጋገር ቀብድ ሰጪ ውሉን ለማፍረስ ፍላጎት ካለው የከፈለውን የቀብድ ገንዘብ ከቀብድ ተቀባይ ላይ ላለመቀበል መወሰን ይኖርበታል ማለት ነው። ቀብድ ተቀባዩ የተቀበለውን ቀብድ አጠፌታ በመክፈል ውሉን መተው ወይም ማፍረስ ይችላል። ከዚህ ላይ መነሳት ያለበት ቀብድ ተቀባዩ የተቀበለውን የቀብድ ገንዘብ በሁለት በማብዛት ወይም እጥፍ ማለት ነው ለቀብድ ሰጪ የሚከፍልበት ምክንያት የደረሰበትን ጉዳት ወይም ሊደርስ የሚችለውን ጉዳት ለማካካስ በማሰብ ነው። ቀብድ ሰጪና ቀብድ ተቀባይ ውሉን ለመተው በሚወስኑበት ወቅት የሚኖርባቸው ግዴታ የተለያየ መሆኑን እንረዳለን። ከዚህ ከቀብድ ክፍያ ጋር ተመሳሳይ የሚመስል ግን ደግሞ የማይገናኝ ስነ ቃል ቅድመ ክፍያ ነው። አንድ ሰው ቅድመ ክፍያ ከፍሎ ነገር ግን ውሉ ያልተፈጸመ ከሆነ ሊጠይቅ የሚገባው የከፈለውን የቅድመ ክፍያ አጠፌታ ሳይሆን የከፈለውን ገንዘብና ውሉ በመፍረሱ ምክንያት የደረሰበት ጉዳት ካለ የጉዳት ካሳ ክስ በማቅረብ ነው። እንደዚሁም በፍርድ ቤት ክርክር ወቅት ቀብድ ሰጪው ውል ሲያፈርስ ገንዘቡን ለማስመለስ ሲፈልግ የሰጠሁት የቅድመ ክፍያ እንጂ ቀብድ አይደለም የሚል የጦፈ ክርክር ይስተዋላል። የቅድመ ክፍያ ገንዘብ የሚከፈለው በውሉ ለመገደድ ያለን ፍላጎት ለመግለጽ ያለመ ሳይሆን የማይቀረውን ዕዳ ከወዲሁ ለመቀነስ ያለመ ነው። የቀብድ ክፍያ ደግሞ በውሉ ለመታሰር መግለጫ ሀሳብ ነው። አንዳንድ ጊዜ በተለይም ደግሞ የመኪና ሽያጭ ውል ላይ በቀብድ መልክ ሊሰጥ የማይችለውን ከፍተኛ ገንዘብ በውል ስምምነታቸው ላይ ቅድመ ክፍያ የሚል ውል ከመፈራረም ይልቅ የቀብድ ስምምነት እያሉ ሲፈራረሙ ይስተዋላል። ለመነሻ ያክል የብር 500 ሺህ መኪና ለመግዛት ከሻጭ ጋር ተስማምቶ ብር 300 ሺህ ብር በመክፈልና ብር 50 ሺህ በመክፈል መካከል ትልቅ የሆነ ልዩነት አለ። ገዢ ብር 300 ሺህ የከፈለው ካለበት ዕዳ የበለጠውን ዕዳ ለመክፈል አስቦ ሲሆን 50 ሺህ ብር የከፈለው ግን የቀብድ ክፍያ ነው። በመጨረሻም አንድ ገዢ አንድ ንብረት ወይም ዕቃ ለመግዛት ሲያስብ ገንዘብ ሲከፍል የከፈልኩት ገንዘብ ቅድመ ክፍያ ነው ወይስ የቀብድ ክፍያ ነው የሚለውን ጉዳይ በሚገባ እንዲረዳ እንመክራለን። አመሰግናለሁ።